አሁን የምንገኘው አድርቃይ ከተማ ነው። አድርቃይ ከተማ እንግዲህ አሸባሪ ህወሓት በቆየባቸው ጊዜያት ከግለሰብ መኖሪያ ቤት እስከ መንግስት ተቋማት ከፍተኛ ውድመት አድርሷል።
በትህነግ የሚመራው የአሸባሪ ቡድን ወደ ወረዳችን ከገባበት ሐምሌ 16 2013 ዓ.ም ጀምሮ ነዋሪ የሆነውን ማህበረሰብ እየለየ በርካታ ግድያ የፈጸመበት፣ በተለይ ከፓርቲ ጋር ውግንና አላችሁ፣ ከመንግስት ጋር ውግንና አላችሁ የሚላቸውን አካላት በተመሳሳይ የሚገድልበት፣ ሴቶች የሚደፈሩበት ሁኔታ የነበረበት ነው። ትምህርት ቤቶች፣ የጤና ተቋማት እንዲሁም ሌሎች መንግስታዊ አገልግሎት የሚሰጥባቸው ተቋማት ሁሉ አንድም ቢሮ ላይ ሊያገለግል የሚችል ወረቀት እንኳን የለም። እያንዳንዱ ንብረት የተሰባበረበት።
አሁን የምንገኝበት ቦታ ወጣቶች ተደራጅተው ይሰሩበት የነበረ ሆቴል ነው። እንግዲህ ይህ ሆቴል ከላይ ጣሪያው ሙሉ በሙሉ ፈርሷል። ከታችም ንብረቶቹ ሙሉ በሙሉ ተጭነው ተወስደዋል።
ጠላት መጥቶ ከማዶ ሆኖ ገና እዚህ ከተማው በቦምብ በመድፍ ሲደበድበው ሆቴሉ በመድፍ መታው። እዛ ብዙ ንብረት ነበረ። ንብረቱ ወደመ እንዳለ ሙሉ ወደመ። የቀረው ንብረት ራሱ እነሱ መጥተው ተደራጅተው normally ለዘራፊ ይዞ ስለመጣ የቀረው ንብረት በሙሉ ዘርፈው ሄዱ።
በየቤቱ ማየት ይቻላል። በርካታ ንብረት የተሰባበረበት፣ ሶፋ ሳይቀር በቢላ በእንትን ሁሉ የተቀዳደደበት፣ እንግዲህ ለእነሱ ምንም አገልግሎት አይሰጥም። ይሄ ምናልባት ቢቀመጡበት መልካም ነበር። እነሱም አልተቀመጡበት፣ ግን totally ያወደሙት።
አሸባሪው ቡድን ካወደማቸው ተቋማት መካከል የኢትዮጵያ ንግድ ባንክ አዳርቃይ branch አንዱ ነው። ይህ ህንፃ ንብረትነቱ የግለሰብ የሆነ የኢትዮጵያ ንግድ ባንክ ተከራይቶት የነበረ ነው። እንግዲህ ውስጡ የነበሩ ንብረቶች፣ ከላይም የነበሩ የግለሰብ ንብረቶች፣ ከታችም የነበሩ የኢትዮጵያ ንግድ ባንክ ንብረቶች ሙሉ በሙሉ ተዘርፈው እንደተወሰዱ ነው የሰማነው።
ይህን ባንክ ገንብቼ ለኢትዮጵያ ንግድ ባንክ አከራይቼዋለሁ። በተከራየ ግን ያው ጁንታው ገብቶ ውስጡን ኮምፒውተር የለ፣ ቦልቶ የለ፣ ሁሉም ነገር አውድሞታል። በጣም ከስሯል። የእኛም ላይ አልጋ ነበረ፣ ምግብ ቤት፣ ባርና ሬስቶራንት ነበረ። ሁሉም ነገር ጭነው ወስደውታል። እኛ ለትግራይ ባለወለታ ነው ይህ አካባቢ። ሲሰደዱ የሚያበላ፣ ሲመጡ ቅቤ ማር ገዝተውበት የሚሄዱ አገር ነው እንጂ ለነሱ ጠላት አይደለም የነበረ። ግን በጣም ወድማለች አገሪቱ፣ እንዳልነበረች ሆናለች። ተበቅለውናል፣ ተበቅለውናል።
ማህበረሰቡ ላይ ያደረሱት ጉዳት እንደው አላማ ምንድን ነው የሚለውን ስንመለከት ለህዝብ ካላቸው ጥላቻ የመነጨ ነው። ሌላ ምንም አይነት አላማ የለም። TPLF ከመነሻው ጀምሮ ህዝብን በጠላትነት ፈርጆ የተነሳበት፣ በተለይ የአማራን ህዝብ በጠላትነት ፈርጆ የተነሳበት ሂደት ስለነበር አሁን በጥምር ጦራችን ቢከሽፍበትም ነገር ግን ውድመቱ ከዛ የመነጨ ነው። ለዚህ ህዝብ ካለው ጥላቻ የመነጨ ነው። ውሃ የምናደርስባቸው ሁለት የውሃ ታንከሮች አሉን። እነዛን ሁሉ ጠቅላላ የምንጠቀምበትን አውድሞታል። አላማው ድፍን የህዝብ ጥላቻ ነውና ከዚህም የተነሳ ነው ይህንን ሁሉ ውድመት ያስከተለው ብዬ ነው የማስበው።
በአድርቃይ ከተማ ወራሪው ቡድን ከ100 በላይ ሴቶችን እንደደፈረ መረጃዎች ያሳያሉ።
አሁን ከአስገድዶ መድፈር አኳያ ስንመለከት ከዚህ ቀደም ኮሚቴ አቋቁመን እስከ ፌዴራል መንግስት ድረስ ክቡር አቶ ደመቀ መኮንን ጨምሮ ሌሎች የስራ ኃላፊዎችን ጭምር ኮሚቴ አዋቅረን ሂደን የጠየቅንበት ሁኔታ አለ። እንግዲህ በአሃዝ ደረጃ ይጨምር ይሆናል እንጂ አይቀንስም። Almost ወደ 100 የሚጠጉ እህቶቻችን ተደፍረዋል። እስካሁን በቅንጭብጫቢ መረጃ እየሰበሰብ ነው ያለ ባለ አሃዝ ማለት ነው። ከዛ ውጭ እንግዲህ ግድያዎች አሉ። አሁንም እዚህ ታፍነው የተወሰዱ መግቢያቸው ያልታወቁ ግለሰቦች አሉ።
የወደሙ ተቋማትን መልሶ ለመገንባት ኮሚቴ በማዋቀር ዲያስፖራውን በማስተባበር መንግስት የሚያደርገውን እገዛ በመጠቀም ተቋማቱ ስራ እንዲጀምሩ ይደረጋል ብለዋል ዋና አስተዳዳሪው።
በመንግስት በኩል የሚደረግ ድጋፍ ይኖራል። በሁለተኛ ደረጃ ደግሞ እኛ ፕሮጀክት ፕሮፖዛሎችን እያዘጋጀን ድጋፍ የምናገኝበትና ተቋማት መልሰው ራሳቸውን ሊመሩ ወደሚችሉበት ደረጃ የማድረስ ስራ ይሰራል ነው። በርካታ የዲያስፖራ ማህበረሰብ አባላት፣ የአካባቢ ተወላጆች እና የዙሪያው ተወላጆች አሉ፣ እንዲሁም የአካባቢ ወዳጆች። So እነዚህን አካላትም ጭምር በማስተባበር ተቋማት ወደ ነበሩበት ሂደት እንዲመለሱ ድጋፎችን እናገኛለን ብለን እናስባለን። እንግዲህ መልካም ነገር ይፈጠራል ብዬ ነው የማስበው። በእኔ በኩል።
የአዳርቃይ ወረዳ ነዋሪዎች ለጥምር ጦር ድጋፍ እያደረጉ መሆናቸውን ገልጸዋል።
ለ13 ወር ያህል ተፈናቅለን ብንቆይም ያው በጥምር ኃይሉና መንግስት ባቀደው መሰረት የአድርቃይ ወረዳ ወጣቶችም ተደራጅቶ ሁሉም ባለ በቅንጅት ጠላት ተደምስሶ ደስ ብሎና ጥሩ ውጤት እያየን ያለን።
የእኛ መከላከያና ልዩ ኃይል ግን እየተዋደቀ ነጻ አውጥቶን አሁን ከገባን ያው ሳምንታችን ነው። ልጆቻችን ወጣት በማግለልም በመታገልም አብሮ ተሰልፎ ነው ያለ፣ ስንቅ እየጫነ ያለ ነው። እኛ ለዚህ አሁንም ቢሆን እስከ መጨረሻ ድረስ ይህን አውዳሚ ድርጅት ገንጣይ ቡድን ካላጠፋነ ካላወደምነ እንደማንቀመጥ እንደማንሰራ እምነታችን ነው። እኔም አሁን እዚህ 65 ዓመት 62 ዓመቴ ነው። ግን ከመጣሁ ልክ ሲሰበር ማታውን ነው የገባሁትኝ። ከዚህ እንደገባሁ ባለው እንደተዘጋጀሁ እንደተሰለፍኩ ነው ያለሁት።
አሸባሪ ህወሓት ከመንግስት ንብረቶች በተጨማሪ እንግዲህ የግለሰቦችንም ንብረት ከዘረፈ በኋላ፣ እንዳውም ከጥቃቅን ንብረቶች ሳይቀር ከዘረፈ በኋላ በጥምር ጦሩ በደረሰበት ሽንፈት አማካኝነት ከዚህ ቦታ ለቆ ሄዷል።